ይህ የወንጌላዊት የንጉሡ ሕያው ቤተ ክርስቲያን የቴሌቪዥን መርሃ ግብር ነው። መርሃ ግብራችን ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል በኢቫንጀሊካል ቲቪ የሚተላለፍ ሲሆን የወንጌላዊት የንጉሡ ሕያው ቤተ ክርስቲያን ተካይ መጋቢ የሆኑት ዶክተር ተሾመ አየለ መጽሐፍ ቅዱስን መጽሐፍ በመጽሐፍ፣ ምዕራፍ በምዕራፍና ቁጥር በቁጥር ያስተምራሉ፣ ይሰብካሉ።
የሚያገለግሉ ሰዎች እርሱ ከእግዚአብሔር እንደሆነ፣ እግዚአብሔር እንደሰጣቸው አምኖ ለዛ ሰው የሚጸልዩ መሆን መቻል አለባቸው። ምክንያቱም እሱ ሲስት ቤቱ ሁሉ ነው የሚስተው። እሱ ሲናጋ ሁሉ ነገር ነው የሚናጋው። ለዛ የሚጸልዩ ሽማግሌዎች አጠገቡ መገኘት መቻል አለባቸው። ሁሉም እኩል የክብርና እኩል ስፍራ ያላቸው ቢሆንም ከነሱ መካከል ደግሞ ምን የሆነ ያለ የመጀመሪያ አለ። በሐዋርያት መካከል የመጀመሪያው ልቆ የሚታየው ሁሉም ሐዋርያት ሆኖ ጴጥሮስ ነበር። በሽማግሌዎችም መካከል ልቀው በጸጋቸው፣ ልቀው በእውቀታቸው፣ ልቀው በመሰጠት መጠናቸው የሚገኙ መሪ መጋቢያን፣ መሪ አገልጋዮች፣ መሪ ሽማግሌ ልትሉ ትችላላችሁ ይኖራል። እነዚህ ደግሞ እንደምን መቀበል መቻል አለብን? እግዚአብሔር እንደጠራቸው ተቀብለን አምነን ልንጸልይላቸው ይገባል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ቤተ ክርስቲያናችንም የምትከተለው በግልጽ ማወቅ የሚገባን መለኮታዊ የእግዚአብሔር አመራር በብሉይ ኪዳን በማን የተገለጠ? በብሉይ ኪዳን በሙሴ የተገለጠ፣ በአዲስ ኪዳን በማን? በኢየሱስ ክርስቶስ። ከዛም ከኢየሱስ ክርስቶስ በኋላ በማ? በሐዋርያት፣ ከሐዋርያትም በኋላ በአባቶች የተገለጠ የኢየሱስ ክርስቶስ የቤተ ክርስቲያን ራስነትና በኢየሱስ ክርስቶስ ስር ደግሞ በቁጥራቸው ብዙ የሆኑ፣ አንድ ሰው አይደለም፣ ብዙ የሆኑ ሽማግሌዎች የሚመሯት ቤተ ክርስቲያን ናት። ቤተ ክርስቲያን ናት። ይህንን ስርዓት ነው የምንከተለው። ለምን? ይህ ስርዓት መጽሐፍ ቅዱሳዊ ስለሆነ። የሚመቻቸው ሰዎች አሉ፣ የማይመቻቸው ሰዎች አሉ። ስለሚመችና ስለማይመች ሳይሆን እግዚአብሔር አስቀድሞ የደነገገው መጽሐፍ ቅዱሳዊ መሰረት ያለው አሰራር ስለሆነ ቤተ ክርስቲያናችን ይህንን መለኮታዊ አመራርን ወይም እግዚአብሔራዊ አገዛዝን ትከተላለች። ቤተ ክርስቲያናችንም በሽማግሌዎች የምትመራ ቤተ ክርስቲያን ናት። ይህን በደንብ በደንብ። አንዳንድ ቤተ ክርስቲያን ውስጥ ይሄ ተሰርዟል። Already በራሳቸው መተዳደሪያ ደንብ ሰርዘውታል። መጽሐፉ የለም። ይሄ ማለት ደግሞ በእግዚአብሔር ቃል ላይ መነሳት፣ የእግዚአብሔርን ቃል መቃወም ነው። ምን ማለት ነው ሽማግሌ ማለት? በደንብ ስሙ። ሽማግሌ ስንል ምን ማለት ነው? በእድሜ የሸመገለ ማለት ነው። የአካባቢ ሽማግሌ፣ የሀገር ሽማግሌ ጭሜሳ ማለት ነው። ምን ማለት ነው ሽማግሌ? ሽማግሌ ማለት በጾታቸው ወንድ የሆኑ የቤተ ክርስቲያን መሪዎች ማለት ሲሆን በመጽሐፍ ቅዱስ ውስጥ ጳጳሳት ወይንም እረኞች በሐዋርያት ሥራ 28:28 ላይ፣ መጋቢያን በኤፌሶን 4:11 ላይ እና ሽማግሌዎች አንደኛ ጴጥሮስ 5:2 ላይ ተብለው የተጠሩ ወንዶች ናቸው። ሽማግሌዎች መጽሐፍ ቅዱሳዊ ግልጽ መስፈርት መሰረት በብርቱ ጸሎትና በመንፈስ ቅዱስ ምሪት በዋና መጋቢው የተመረጡና በመንፈስ ቅዱስ የተሾሙ ወንድ መሪዎች ናቸው። በደንብ ይወቁ። ዋና መጋቢ ከመሪዎቹ መካከል እግዚአብሔር በጸጋ፣ በአገልግሎት፣ በብስለት፣ በመሰጠት መጠን ልቆ የተገኘ፣ ሌሎቹን ከእሱ ጋር የሚያገለግሉ አገልጋዮችና ሽማግሌዎችን የሚመራ፣ የሚመግብ፣ እነዛ ሽማግሌዎች ደግሞ ሌሎቹን እንዲመግቡና እንዲመሩ የሚያበቃ ሰው ነው። ስለዚህ በእርሱ አማካይነት በቤተ ክርስቲያን ውስጥ ካሉ ምዕመናን መካከል ተመርጠው በመንፈስ ቅዱስ ነው የሚሾሙት። በጣም ይገርማል። ይሄንን መስፈርት ለጢሞቴዎስ እና ለቲቶ የሰጠው ማን ነው? ጳውሎስ ነው። ሂዱና አላቸው፣ በምታገለግሉበት ቤተ ክርስቲያን ይሄን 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 መስፈርት የሚያሟሉ ሽማግሌዎችን ሹሙ አላቸው። አንድ ግለሰብ ነው እዛ ቦታ ላይ። እነዚህ ደግሞ በሚሄዱበት ቤተ ክርስቲያን ሌላው ቀርተው ተሹሞ የተቀመጡ አይደሉም። በጳውሎስ ስም ነው የሚያገለግሉት። በጳውሎስ ስር ሆነው ነው የሚያገለግሉት። ከጳውሎስ ነው መመሪያ የሚቀበሉት። ሂዱና ምን አድርጉ አላቸው? ሹሙ አላቸው። ይሄ ሹመት የሰጠው እዛ ላሉት ምዕመናን አይደለም፣ ህዝባዊ ሹመት አይደለም ማለት ነው። ሽምግልናን ሹሙ ብሎ የተጠራቸው ቲቶንና ማንን ነው? ጢሞቴዎስን ነው። በምታገለግሉበት ቤተ ክርስቲያን ከዚህ በኋላ ሰዎችን አምጡና ምን አድርጉ? ሹሙ አላቸው። ሐዋርያት ሥራ ምዕራፍ 20 ላይ ሐዋርያ ጳውሎስ እስያ የነበረውን አገልግሎት ጨርሶ ደግሞ ሲወጣ ኤፌሶን ውስጥ በተለያዩ ቦታ ያሉትን ሽማግሌዎች ሰብስቦ ምን አላቸው? መመሪያ ሲሰጥ መንፈስ ቅዱስ እናንተን ለሾመበት ለመንጋውና ለራሳችሁ ተጠንቀቁ አላቸው። መጀመሪያ ማንን ነው ሹም ያለው? እነማን ናቸው ሾሙት? ሁለቱ ጢሞቴዎስና ቲቶ ናቸው። በየቤተ ክርስቲያኑ ሽማግሌዎቹን የሾሙት በምን መስፈርት? ጳውሎስ በሰጣቸው መስፈርት ቲቶ ላይና ጢሞቴዎስ ላይ ባለው መስፈርት መሰረት ሾሙ። የተሾሙት ተሰብስበው ሲመጡ ጳውሎስ ምን አለ? እናንተን የሾመው ጢሞቴዎስና ቲቶ ሳይሆን ማን ነው? መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። ሽማግሌ እኮ በመንፈስ ቅዱስ ነው የሚሾመው። ሽማግሌ በመንፈስ ቅዱስ ስለሚሾም ሽማግሌ አይሻርም። ሰማችሁ? ሽማግሌ በመንፈስ ቅዱስ ስለሚሾም ሽማግሌ አይሻርም። የትኛውም ቦታ ላይ መንፈስ ቅዱስ የሾመው ሽማግሌ ሲሽር አላየንም። ግልጽ ነው። ይሄ ለቤተ ክርስቲያን challenge አይደል? አይደል እንዴ? ሽማግሌ ሲሾምና ሲሻር አይደል እንዴ ስናይ የኖር ነው አይደለም እንዴ? 6 ዓመት ይሰራል፣ 5 ዓመት ይሰራል፣ ምን ይሆናል? ይሻራል። እኛ ቤተክርስቲያን ሽማግሌ አይሻርም። ምክንያቱም መጽሐፍ ቅዱሱ ሽማግሌ ሲሻር አይተን አናውቅም። ሽማግሌዎች በነፃ የሚያገለግሉ፣ ጊዜያቸውን ጉልበታቸውን ሰጥተው ቤተክርስቲያናቸው ትተው የሚያገለግሉ በመሆናቸው ምክንያት ምን ይሆናሉ? ግማሹ ሽማግሌ ሲያገለግል፣ ግማሹ ደግሞ ቤተሰቡን እያገለገለ በሽምግልናው ይቀጥላል። እየሰማችሁ ነው? በሽምግልናው ይቀጥላል። መሰረታዊ የሆኑ የቤተ ክርስቲያን ጉዳዮች በሚነሱበት ሰዓት እነዛው ሽማግሌዎች ተሰብስበው ካሉት ሽማግሌዎች ጋር ይመክራሉ። Because they are elders። መንፈስ ቅዱስ የሾማቸው ሰዎች ናቸው። እንዲያርፉ የተደረጉት ስለማይከፈላቸው፣ ቤተሰቦቻቸው በአገልግሎታቸው እና በቤተ ክርስቲያን ጊዜያቸው ስለሚጎዱ፣ ስለሚያርፉ፣ ዕለት በዕለት እንቅስቃሴ ውስጥ አገልግሎት ስለማይሰጡ አረፍ ብለው እነዛ ደግሞ ሲደክሙ እነዛ ሰዎች በዛ በመንፈሳቸው በሹመታቸው መንፈስና በቤተ ክርስቲያን ፍቅር ካሉ ተመልሶ ወዴት ይመጣሉ? ወደዚህ። ለምን? ማን ሾማቸው? ማን ሾማቸው? ታዲያ መንፈስ ቅዱስ የሾመው ማን ነው የሚሽረው? ያ ማለት ግን እድሜ ልኬን እኔ ብቻ ነኝ ቁጭ ብዬ የማገለግለው ማለት አይቻልም። ምክንያቱም የምታገለግለው ቤተክርስቲያንን ብቻ ሳይሆን ማንንም ጭምር፣ ቤተሰብንና ራስህንም ጭምር ስለሆነ፣ ስለዚህ አርፎ ምን ይሆናሉ? ይመለሳሉ። ቤተክርስቲያናችን ይሄ አሰራር ልዩ ያደርጋታል። ሽማግሌ በእኛ ቤተክርስቲያን አይሻርም። ሰምታችሁኛል? የንጉሱ ሕያው ቤተክርስቲያን ሽማግሌዎችን አትሽርም። መጽሐፍ ቅዱስም ሲሽር ስላላየ፣ because መጽሐፍ ቅዱስ መሪያችን ነው ካልን ጥርት አድርገን ሁለት ነጥብ፣ አንድ ነጥብና አራት ነጥብን ሳይቀር ነው በሕይወታችንም በአገልግሎታችንም መተግበር ያለብን። ሽማግሌዎች ያርፋሉ እንጂ ምን አይሆኑም፣ ምን አይሆኑም፣ አይሻርም። በዚህ ስፍራ ላይ ሌላው ግልጽ ሆኖ የተቀመጠው ወንድ ሽማግሌዎች ናቸው። በዚህ ስፍራ ላይ ያሉት ሐዋርያ ጳውሎስ ሽማግሌዎችን ሲያስመርጥ በሰጠው መስፈርት መሰረት ወንዶች ናቸው። ለምንድን ነው ወንዶች ብቻ እንዲሆኑ ያደረገው ወይም የሆነው? ወንዶች በቤተሰቦቻቸው ውስጥ የቤተሰብ ራስ ስለሆኑ ክርስቶስን ይወክላሉ። ሴቶች ደግሞ ማንን ይወክላሉ? ቤተ ክርስቲያንን ይወክላሉ፣ አካል ስለሆነ። ስለዚህ ያ ክርስቶስን የመወከሉ ነገር ወዴት ነው የሚመጣው? ወደ ቤተ ክርስቲያን ነው የሚመጣው። አንዳንድ እህቶች እኮ በእውቀታቸው በችሎታቸው ከወንዶቹ የበለጠና የበቁ ሊሆኑ ይችላሉ። የቱንም ያህል የበለጠና የበቁ ቢሆኑ እንኳን ራስ መሆን አይችልም። ራስ የማን ቦታ ነው? የማን ቦታ ነው? የክርስቶስ ቦታ ነው። ክርስቶስን ማን ነው የሚወክለው? ወንድ ነው የሚወክለው አይደል እንዴ? መጽሐፍ ቅዱሳችን ይሄን ነው የሚናገረው። እግዚአብሔር አለ ከላይ አይደል? ከእግዚአብሔር አብ በታች ማን አለ ይላል? ክርስቶስ ኢየሱስ አለ። ከክርስቶስ በታች ደግሞ ማን አለ? ሚስት አለች። ከሚስት በታች ማን አለ? ልጆች አሉ። ይሄ ነው እግዚአብሔር ያስቀመጠው መዋቅር። ይሄን ያስቀመጠበት ምክንያት ደግሞ የቤተ ክርስቲያንና የባልና የሚስት ግንኙነት የኢየሱስ ክርስቶስንና የቤተ ክርስቲያንን ግንኙነት ሁሉ ጊዜም represent ስለሚያደርጉ ነው። እዚህ ያለን ወንዶች ክርስቶስን የምንወክል በቤታችን ምንድነን? ራሶች ነን። እዚህ ያላችሁ እህቶች ደግሞ ክርስቶስን የምትወክሉ፣ ቤተክርስቲያንን የምትወክሉ እህቶች ናቸው። ቤተ ክርስቲያንን በመወከል ለክርስቶስ ቤተ ክርስቲያን የምትሰጠውን አክብሮት ወደ ክርስቶስ የሚያመጡ፣ ወንዶች ደግሞ ክርስቶስን በመወከል የክርስቶስን አመራር ለቤተ ክርስቲያንም ሆነ ለቤቶቻቸው የሚሰጡ ናቸው። ይህ በደንብ ናቸው። መጽሐፍ ቅዱሳችን ግልጥ አድርጎ ነው በዚህ ስፍራ ላይ የሚናገረው። አንዳንዴ ፖለቲካው ሲለወጥ፣ ዴሞክራሲው ሲመጣ ችግር ይገቡና አብያተ ክርስቲያናት ከዛ ጋር ራሳቸውን ለማመቻመች በጣም ቀላል የሚሆነው መጽሐፍ ቅዱሳዊ መሪህን መጣስ ነው። ሕግን ከመጣስ መጽሐፍ ቅዱሳዊ መሪህ መጣስ በጣም ይቀላል። አያሳስርማ። ሕግን ብትጥሱ ምን ታደርግ ትሆናላችሁ? ትታሰራለህ፣ ትቀጣለህ። ሕግ የእግዚአብሔር አይደለም፣ የመንግስት ስለሆነ፣ መንግስት ደግሞ እዚህ አጠገቤ በአካል ስላለ የእግዚአብሔርን መሪህ ስንጥስ እግዚአብሔር በርቀት ነው ያለው፣ አያየኝም፣ ታጋሽ ነው። ስለዚህ የእሱን ብጥስ ይሻለኛል የሚል አስተሳሰብና አመለካከት ጋር ነው የሚኬደው። ሁላችንም አንድ ነገር ልንገራችሁ። ለምንድን ነው ታዲያ በቤተ ክርስቲያን ውስጥ እንዲህ አይነት ሁሉ ልዩነት የተፈጠረው ብለን ጥያቄ እንጠይቃለና የእግዚአብሔርን ነገር ሙሉ ለሙሉ ልንረዳ የማንችል ጉድለት ያለብን ሰው በመሆናችን ምክንያት ነው። ስለዚህ የተለያየ ጉዳይ ላይ የተለያየ አመለካከት፣ የተለያየ እምነት ሊኖረን ይችላል። Because we are human። እኛ እግዚአብሔር አይደለም፣ እኛ መለኮት አይደለም። እዚህ ቦታ ላይ ቆሜ ይህን ሁሉ ጮኬ የምናገረው ሰው እኮ እኔ እግዚአብሔር አይደለም። ለዚህ ነው እኮ የምትፈትሹ። ለዚህ ነው እኮ ልትቃወሙኝ መብት ያላችሁ፣ ምክንያት ኖራችሁ ልትቃወሙኝ መብት ያላችሁ ለዚህ ነው። ሰው ነኝ፣ ሌሎችም ሰዎች ናቸው። ፍጹም የሆነ ማን ነው? እግዚአብሔር ብቻ ነው። ፍጹም እውቀት ያለው ማን ነው? እግዚአብሔር ብቻ ነው። የምንመራው የምናገለግለው በተረዳነው በእግዚአብሔር ቃል መጠን ነው። ከዛ በላይ እግዚአብሔርን አይጠይቀንም። ሰዎች እህቶችን ሽማግሌ አድርገው በመሾማቸው ሲኦል ይገባሉ ብዬ አላምንም። ለምን እንደሾሙ ግን እንደኔ ቁጭ አድርጎ እንዲህ ማስተማር መቻል አለባቸው። እኔ ወንዶችን የሚሾሙበት ምክንያት ይሄ፣ ሌሎቹም አይቃ ያላቸውን ዓላማ በግልጽ ማስተማር መቻል አለባቸው። ያንን የሚከተል ይከተላል፣ ይህንን የሚከተል ይከተላል። ይሄ የአመራርና አስተዳደር ጉዳይ እንጂ የህይወት ጉዳይ አይደለም። የሞትና የህይወት ጉዳይ አይደለም። በሞትና በህይወት ጉዳይ ላይ ድርድር የለም። ከዛ በመለስ ላለው ግን በተረዳነው መጠን እግዚአብሔር በሰጠን መንገድ ላይ ስልጣን ባለን ልክ ተግባራዊ እናደርጋለን። ስለዚህ ሽማግሌዎቹ እነዚህ ናቸው፣ ወንዶች ናቸው፣ መሪዎች ናቸው። በተለያዩ ስሞች ተጠርተዋል። በዚህ ስፍራ ላይ እንደምትመለከቱት ቦታዎችን ጠቅሼላችኋለሁ። እረኛው ተብሎ ተጠርተዋል 28:28 ላይ፣ መጋቢ ተብለው ተጠርተዋል ኤፌሶን 4:11 ላይ፣ ሽማግሌው ተብሎ ተጠርተዋል አንደኛ ጴጥሮስ 5:20 ላይ። አንደኛ ጴጥሮስ 5:2 ላይ እኮ ጴጥሮስ ሐዋርያ አይደል? ከሐዋርያትም እንደ መሪ act የሚያደርግ አይደል? ራሱ ምን ብሎ ነው? እንደናንተው እኔ ሽማግሌው ብሎ ይናገራል። ራሱ ምንድን ነው? ሐዋርያው ሽማግሌ ነው። ስለዚህ ራሱ ምን ያደርጋል? እኔ ሽማግሌው ይላል። ሽማግሌ ግን አንድ ሰው ብቻ አይደለም። ሁል ጊዜም ሽማግሌዎች በመጽሐፍ ቅዱስ በተጻፉበት ስፍራ ላይ ሁሉ በብዙ ቁጥር ነው የተጻፈው። በብዙ ቁጥር ነው የተጻፈው። ስለዚህ ብዙ ሆኖ ነው በቁጥር የሚመሩት ማለት ነው። ስለዚህ እግዚአብሔር ሽማግሌዎቹን ከአንድ በላይ መሆን በቤተ ክርስቲያን እንዲመሩ የፈለገበት ምክንያት ለራሳቸውና ለቤተ ክርስቲያን ለመጠንቀቅ በመሆኑ በብዙ ቁጥሮች ሽማግሌዎች በመባል ተጠርተዋል። የሽማግሌዎች አገልግሎትና ኃላፊነትን የሚከተሉትን ያጠቃልላል። በደንብ አጠር አድርጌ ልንገራችሁ። አንደኛ ሽማግሌዎች ይመራሉ። መምራት ነው። ከፊት ለፊት ሆኖ ነው የሚመሩት። ይህንንም የት ታገኛላችሁ? ቲቶ 5:17 ላይ። ሁለተኛ ሽማግሌዎች ማስተዳደር ነው። መምራትና ማስተዳደር ይለያያል። መሪና አስተዳዳሪም ይለያያል። መሪ ፊት ለፊት ነው የሚያየው። አስተዳዳሪ ግን ውስጣዊ አሰራርን ነው የሚመለከተው። Manager and leader። መሪ ባለ ራዕይ ነው። ማናጀሩ ወይም አስተዳዳሪው ደግሞ detail በሆኑ ነገሮች ላይ ቁጭ ብሎ የሚሰራ ነው። መሪ ቁጭ ብሎ መስራት አይችልም። ማሳየት ነው የሚችለው። ስለዚህ ሽማግሌዎች ውስጥ መሪዎች አሉ። ሽማግሌዎች ውስጥ ምን አሉ? አስተዳዳሪዎች አሉ። ገንዘብ የሚያስተዳድሩ አሉ። ምዕመኑን የሚያስተዳድሩ አሉ። ስለዚህ የአገልግሎታቸው አንዱ አካል ነው ማስተዳደር። ሁለተኛ፣ አንደኛ ጢሞቴዎስ 3:4 እስከ 5 ይሄን ታያላችሁ። ሁለተኛ መጠበቅ ነው። መንጋ ምንድን ነው? ይጠበቃል። ከማ? ከአውሬ፣ ከስህተት ትምህርት፣ በማስተማር፣ በማስጠንቀቅ፣ በመቅጣት መንጋን ምን ያደርጋሉ? ይጠብቃሉ። ከሞት፣ ከጥፋትና ከፍርድ ይጠብቃሉ፣ ይጠብቃሉ። ይህን ብቃት እንዳለውና እንደሌለው ሰው ቁጭ ብሎ በራሱ ነው መመርመር ያለበት። ገብቷችኋል? ይህንን ያደርጋሉ፣ ይጠብቃሉ። አንደኛ ጴጥሮስ 5 ላይ ከ2 እስከ 5 ይሄን ታያላችሁ። ሽማግሌዎች ያስተምራሉ። አንደኛ ጢሞቴዎስ 3:2 ላይ ማስተማር ሲባል ያመንነውን እምነት በተገቢው መንገድ ሌሎች እንዲረዱት የማስረዳት ብቃት እንዲኖራቸው ያስፈልጋል። መጽሐፍ ቅዱስ ውስጥ ወደ 17 መስፈርቶች ነው ወደፊት የምንመለከታቸው የተሰጡት። ከተሰጡት 17 መስፈርቶች መካከል አንድ መስፈርት ብቃትን የሚመለከተው የማስተማር ብቃት ብቻ ነው። ከዛም ውጪ ያሉት መስፈርቶች በሙሉ ባህሪን፣ ሕይወትን፣ ስብዕናን፣ personality ን፣ ከማህበረሰብ እና ከቤተ ክርስቲያን ጋር ያለ ግንኙነትን የሚመለከቱ ናቸው። ሁሉም ሽማግሌዎች እኩል አስተማሪዎች አይደለም። እንደተጠራ ሰው ለመምህርነት ለአስተማሪነት እግዚአብሔር እንደጠራው ሰው አይደለም ያስተምሩ። ግን አንድ ነገር ማድረግ መቻል አለባቸው። ያመኑትን እምነት ክርስቶስን ለሌሎች በተገቢው መንገድ መግለጽና መናገር የሚችሉ መሆን አለባቸው። አሳምሮና አጣፍጦ ላይሆን ይችላል፣ ግን እምነታቸውን መግለጽ መቻል አለባቸው። ስለዚህ የሚያስተምሩ ናቸው ማለት ነው እነሱ። ስለዚህ የሚሰብኩ ሰዎች አሉ። እግዚአብሔር የተመሰገነ ይሁን። የሚያስተምሩም የሚሰብኩም ሰዎች በቤተ ክርስቲያናችን እግዚአብሔር በብዛት ሰጥቶናል። ክብር ለእግዚአብሔር ይሁን። እስቲ አጨብጭቡ ለእግዚአብሔር ለስጦታ ነገ ከነገ ወዲያ ወጥቶ ለሚያገለግሉ ሰዎች እግዚአብሔር የተመሰገነ ይሁን። ስለዚህ የሚሰብኩ አስተምሮን ማስጠበቅና ማስረዳት። ቤተ ክርስቲያን በአስተምሮ ላይ ነው የቆመችው። አስተምሮ ወሳኝነት አለው። አስተምሮ የአንዲት ቤተ ክርስቲያን identity ወይም ማንነት ነው። አስተምሮ አንዷን ቤተ ክርስቲያን ከሌላው የሚለይ ነው። የእኛ አስተምሮ በዚህ ጉዳይ ላይ እንዲህ ይላል። አሁን ለምሳሌ አንድ አስተምሮ ነግሬያችኋለሁ። ስለ ሽማግሌዎች ሹመት የንጉሱ ሕያው ቤተ ክርስቲያን ወንዶችን ብቻ ነው ሽማግሌዎች አድርጋ ምን የምትለው የምትሾመው። ይሄ የማን አስተምሮ ነው? የእኛ አስተምሮ። ይሄን አስተምሮ ሌሎች የሚመረጡ ሽማግሌዎች በሙሉ ማስጠበቅ አለባቸው። ማስጠበቅ አለባቸው። አስተምሮን ማስጠበቅና ያንን ማስረዳት አለባቸው። እኔ እንዳስረዳው መጽሐፍ ቅዱስ እንደሚል ማስረዳት መቻል አለባቸው። ሌላው የስነ ስርዓት እርምጃ መውሰድ ነው። ማቴዎስ ወንጌል ምዕራፍ 8 ላይ 18 ላይ ከ15 እስከ 17 ላይ የስነ ስርዓት እርምጃ በቤተ ክርስቲያን ውስጥ የሚወሰደው የስነ ስርዓት እርምጃ አንድን ሰው ባጠፋው ጥፋት ልክ መቅጣት አይደለም። ንገራት በደንብ ስሙ። 10 ብር የሰረቀ 3 ወር ይታሰራል ሲባል ሕግ ስለሚደነግግ ያንን እስከሚጸጸት ድረስ በዛ በጠፋው ጥፋት ልክ የሚቀጣበት ቅጣት አለው። የቤተ ክርስቲያን ቅጣት እንደሱ አይደለም። የቤተ ክርስቲያን ቅጣት ማዕከል የሚያደርገው ያጠፋውን ሰው መገንባት ነው መልሶ፣ እሱን ማቆም ነው መልሶ፣ እንደገና መስራት ነው መልሶ። ይሄ በደንብ እወቁ። መቅጣት ማለት መስራት ነው። እንዲጸጸትና ንስሐ ገብቶ ወደ ስፍራው እንዲመለስ የሚያደርግ ተግሳጽን የሚሰጡ ሽማግሌዎች መኖር መቻል አለባት። ተግሳጽ ሰውየው ብቻ አይደለም፣ ኃጢአትንም ልማት ያደርጋል።
አንዳንድ ጊዜ ሰዎች በኃጢአታቸው ምክንያት ይፋ በሆነ መንገድ በቤተ ክርስቲያን ውስጥ ሲቀጡ፣ ሌሎች ደግሞ ያንን ኃጢአት ላለማድረግ ምን ይሆናሉ? ይጠነቀቃሉ፣ ይጠነቀቃሉ። ሰውየውን መገንባት ብቻ ሳይሆን ኃጢአትንም እንቀጣለን። ክርስቶስ ኢየሱስ፣ እግዚአብሔር በክርስቶስ ኢየሱስ እንደቀጣው ማንን ነው የምንቀጣው? ኃጢአትን እንቀጣለን። ሰውየውን ግን ምን እናደርጋለን? እንገነባና ወደ ህይወት እንመልሰዋለን። እግዚአብሔር የተመሰገነ ይሁን። ይህንን ሽማግሌዎች ናቸው የሚሰሩት እና ምዕመንን ደግሞ ምዕመኑ ለሽማግሌዎች እንዲገዙላቸው ያስፈልጋል። ይህ በደንብ ምዕመናን ሊገዙላቸው ይገባል። ለሚደክሙት፣ እያገለገሏችሁ ለሚገብሩት የበለጠ ምን ይገባቸዋል? ክብር ይገባቸዋል። ክብር የሚለው ከመገዛትም አልፎ economical ድጋፍ እንድትሰጧቸው ይገባል የሚል ትርጉም ጭምር አለው። ሽማግሌ የሚባሉት ጓደኞቻችን ናቸው፣ አብሮ አደጎቻችን ናቸው። ሌላ ሰው ከሌላ ቦታ አይመጣም። ጓደኞቻችንና አብሮ አደጎቻችን እግዚአብሔር ወደዛ አገልግሎት ካመጣ ከዛም በኋላ እንደ ትናንትናው አይደለም ማለት ነው። ያ ሰው ምን ሆነዋል? ተለይቷል። በእግዚአብሔር ታምኖ ኃላፊነት ተሰጥቶታል። ስለዚህ ጓደኛችን ብቻ ሳይሆን የምናከብረው መሪያችንም ጭምር ነው። የምናከብረው መሪያችንም ጭምር ነው። እኔ በወጣትነቴ ነው አንድ ቤተክርስቲያን ውስጥ ሽማግሌም ሽማግሌ ሰብሳቢ ሆኜ ያገለገልኩትና አብሮን የነበሩ የሚበሉ የሚጠጡ ጓደኞች አሉ ነበሩ በዛ ሰዓት። አንዳንዶቹ እዚህም አሉ። ያው እዛ ጋር አንድ ምሳሌ አለ። እኔ ሽምግልና ላይ ከገባ በኋላ እነዛ ጓደኞች እንደ ትናንትና አልነበረም እኔን ያዩኝ የነበረው፣ እንደ መሪያቸው ነበር ያከብሩኝ ነበር። ምክንያቱም እንደዛ ተደርጎ ነው የተሰራ ነው። ከዛ የተነሳ ጓደኛቸው ብቻ ሳይሆን መሪያቸውም እንደሆን ምክርን እስከ መጠየቅ ድረስ ይደርሱ ነበር። በዚህም ቦታ ላይ ያ ነገር ተግባራዊ እንዲሆን እንፈልጋለን። ነገ መሪዎች የምትሆኑት እናንተ ናችሁ። ይህን ቦታ ወስዳችሁ የምታገለግሉ የምታስተምሩ እናንተ ናችሁ። ይህን ትምህርት በተገቢው መንገድ አግኝታችሁ አንብባችሁ ተዘጋጅታችሁ መጥታችሁ ማስተማር የሚገባችሁ ናቸው። እኔ ይህንን ትምህርት ያመጣሁት አንድ ካዘጋጀሁት መጽሐፍ ላይ አንዱን ርዕስ ብቻ ነው። ስለ ቤተ ክርስቲያን አመራር የሚል ርዕስ ብቻ ነው። ያ መጽሐፍ እግዚአብሔር ቢፈቅድ ታትሞ ሲወጣ እናንተ ትምህርቱን ሙሉ ለሙሉ ታገኛላችሁ። ሌሎቻችሁም ደግሞ እስከዛ መጽሐፉ እስከሚወጣ ይህን ትምህርት የምትፈልጉ ከሆነ ፎቶኮፒ አድርጋችሁ ልትወስዱ ሁኔታዎችን አመቻችላችኋለሁ። ምክንያቱም እናንተ ነው keep ማድረግ ያለብን። እናንተ ናችሁ መሪዎች ነገ፣ እኔ አይደለሁም። እኔ አሁን ኃላፊነትን እየተወጣሁ እያሸጋገርኩ እያሸጋገርኩ ነው ያለሁት። ነገ ደግሞ የምትረከቡ እናንተ ደግሞ መቀበል መቀበል ማዘጋጀት ራሳችሁን መቻል ስላለባችሁ ማለት ነው። ወገኖቼ፣ የንጉሱ ሕያው ቤተክርስቲያን ዓለም አቀፍ የሚለውን አስወጥተናል። የለም በፈቃዳችንም ላይ ከዚህ በኋላ የእኛ ቤተክርስቲያን ወንጌላዊት የንጉሱ ሕያው ቤተክርስቲያን ስሟ በደንብ ጥሩ ነው። ስለዚህ የዚች ቤተክርስቲያን አባላት እኛ ስለ ሽምግልና የምንረዳው የምናምነው አሁን እስከነገርኳችሁ እስከዚህ ድረስ ያለው ለዛሬ እዚህ ጋር አበቃለሁ። በሚቀጥለው ተከታታይ ትምህርቶች ስታገኙ ደግሞ ጠለቅ ያለ ሽማግሌ ማን ነው፣ ምን ማሟላት አለበት የሚለው ነገር፣ ስራው ምንድን ነው፣ በሽማግሌዎች መካከል ሊኖር የሚገባ ግንኙነት፣ በሽማግሌውና በመጋቢ መካከል ሊኖር የሚገባ ግንኙነት፣ ሽማግሌዎችን ከአገልግሎት የሚያስወግዳቸው ነገሮች ምንድን ናቸው? ምንድን ናቸው? በአገልግሎት እንዳይቀጥሉ የሚያደርጋቸው ነገሮች። እነዚህ ነገሮች በተገቢው መንገድ አውቀን እያንዳንዳችን በምናገለግልበት አብያተ ክርስቲያናት፣ ከዚህ በኋላ ብዙዎቻችሁ እዚያ ትኖሩ፣ እግዚአብሔር በር እንደሚከፍትላችሁ አውቃለሁ። አብያተ ክርስቲያናትን የምትመሩ በርካታ ፓስተሮች አላችሁ። ያንን ወስዳችሁ ደግሞ እንድትተገብሩና ለዚህ እውነት ደግሞ የሚያስነቅፍ ቢሆን፣ የሚያስገፋ ቢሆን፣ የሚያቃጥል ቢሆን ዋጋ በመክፈል እንድትቆሙ ለማድረግ ነው። እግዚአብሔር ሁላችንንም ይርዳል።